ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، ባለፈው ያሳለፍነው የሆነውን ዘገባ በተመለከተ ሐዲስ ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ እሱን የተወሰነ እንመለከታለን ኢንሻአላህ። ማለት ባለፈው ምናልባት ተሳስቼ ያለፍኩት ነገር ሊኖር ይችላልና እሱን እንመለከታለን። ወኸለፉ ባዕደ አስሓቢ የሚለው ከኔ ባልደረቦች በኋላ እስቀራለሁኝ ወይም ደግሞ ቀራለሁኝ እንዴ፣ ቢማዕና መካ ውስጥ ማለት ነው። ለሐጅ መጥተው ነው፣ ሂጅራ አድርገው ነበር፣ ወጥተው ነበር። እና ሰዕድ ብን ኸውለህ እና የመሳሰሉት የሆኑት ከሱ ጋር ባልደረቦቹ ሂጅራ ወጥተው ከዚያ በኋላ ለሐጅ ተመልሰው ነው። ለሐጅ ተመልሰው ከፊሎቹ እዛው ቀሩ። ለሐጅ ተመልሰው መጥተው ማለት ነው። ሰዕድ ብን ኸውለህ እዛው ሞተ። እዛው ቀሩ ስን ወደው አይደለም የቀሩት። እዛው እያለ ሰዕድ ብን ኸውለህ ማለት ነው ሞተ። ሂጅራ የተደረገበት የሆነው ሀገር የሙስሊሞች ሀገር ማለት ነው ሳይሆን በሸሪዓ የሚተዳደር የሆነ ሀገር ሳይሆን መመለስ አይቻልም ከተሰደድክ በኋላ ማለት ነው። መን ተረከ ሊላሂ ሸይአን ለም የዑድ ኢለይህ፣ ለአላህ Subhanahu Wa Ta'ala ብሎ ሂጅራ ብቻ አይደለም፣ አንድን ነገር የተወ የሆነ አካል ወደ እሱ አይመለስም በድጋሚ። ለአላህ ብሎ ትቶ ከሆነ ማለት ነው ቅድሚያ። ስለዚህ መመለስ ማለት ነው አይፈቀድም ነበር፣ ግን ሊደሩራ ሐጅ የሚፈጸመው እዛ ነው። ሐጅ ግዴታ የሆነበት አካል ማለት ነው ይመጣል። ሐጅን ፈጽሞ ግን ይመለሳል። ቤተሰብም ዚያራ ማድረግ ይቻላል ለ3 ቀን ዘገባ አለ በዚህ ላይም። ከ3 ቀን በላይ ግን መቆየት አይቻልም። ሙሃጅር ከሆነ ማለት ነው ወደ ሀገሩ ተመልሶ ቤተሰብ ዘይሮ ከዛ በኋላ ይመለሳል። ከ3 ቀን በላይ ግን መቆየት አይቻልም። በጥቅሉ ሰዕድ ብን ኸውለህ ወሰዕድ ብን አቢ ወቃስ የመሳሰሉት የሆኑ ሰሐቦች ከስደት በኋላ ወደ መካ ለሐጅ ማለት ነው በመጡበት ጊዜ ሰዕድ ብን ኸውለህ እዛው ሞተ። መልእክተኛው ሰለላሁ ዐለይሂ ወሰለም አዘኑለት እዛው በመሞቱ ማለት ነው። ለዚያም ነው አላሁመ አምዲ አስሓቢ ሂጅረተሁም ብለው ያሉት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ የባልደረቦችን ሂጅራ ቀጣይነት እንዲኖረው አድርግ። ቢማዕና ሳይፈልግ ማለት ነው እዛ መካ ክልል ውስጥ ሆኖ አይ ከሂጅራ ማለት ነው ከተሰደደበት ሀገር ተመልሶ ሳይፈልግ የሞተ የሆነ አካል አጅሩ ይቀነስበታል ወይም ደግሞ አጅር አይከፈለው ማለት አይደለም አሉ ኢብኑ ዑሰይሚን ረሂመሁላህ ሸረህ ሪያዱ ሷሊሂን ላይ ማለት ነው። ያ አይደለም ግን ማለት ነው በዚህ ጉዳይ ይህ በመከሰቱ የአላሁ Subhanahu Wa Ta'ala ወስኗልና አሳዘነኝ፣ ጉዳዩ አሳዘነኝ ነው። በጉዳዩ ነው ያዘኑት። አነሁ ማተ ቢመካ እያሉ ነው አይደለም እንዴ? አማተ ቢመካ መካ በመሞቱ ያዝናሉ ለሱ። ቢማዕና አጅሩ ስለተቀነሰበት አይደለም ያዘኑት። ማለት ተሰዶ ባለበት በሆነው ሀገር ላይ ቢሞት እጅግ በጣም ደስ ይላል፣ ዛሂራን ሲታይ ማለት ነው አይደለም እንዴ? ከዛ አንጻር ነው እንጂ አጅር አይቀነስም። በፍላጎቱ አልፈጸመምና ማለት ነው። በፍላጎቱ ግን ቢፈጽመው ኑሮ ሌላ ጉዳይ ነው። ሐራም ነገር ማለት ነው ፈጽሟል፣ ያስጠይቃል። እና ይህ ነው ከላይ ሰዕድ ብን አቢ ወቃስ ኡኸለፉ ባዕደ አስሓቢ ያለው ከኔ ባልደረቦች በኋላ እዚህ እቀራለሁኝ እኔ ብሎ ያለው ማለት ነው። እዚሁ እቀራለሁኝ ወደ መካ ማለት ነው አልመለስም ማለቱ ነው። ኢነከ ለን ቱኸለፈ ፈተዕመለ ዐመለን፣ ያው ታሟልና እሱም ማለት ነው። እዚሁ እቀራለሁኝ እኔም ወደ መካ ወደ መዲና መመለስ አልችልም እኔስ ብሎ አለ። በሚልበት ጊዜ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ምን አሉ? እንደው እዚህ ብትቀር እንኳን ማለት ነው ማለታቸው ነው። ትቀራለህ አይደለም፣ እዚህ ብትቀር እንኳን ማለት ፈተዕመሉ ዐመለን ተብተጊ ቢሂ ወጅሀ አላህ ኢላ እዝደተ ቢሂ ደረጀተን። ለምን በፍላጎቱ አይደለም ይሄ የቀረው። መልካም ተግባርን ትፈጽማለህ እዚህ ሆነህ በዛ በመልካም ተግባር መልካምን ነገር ወይም ደረጃን የጨመርክ ቢሆን እንጂ እንዲሁ እኮ አትቀርም ብለው አሉት። እንዲሁ አትቀርም። ለምን በፍላጎት አይደለም አንተ ይሄን ነገር ያደረግከውና በሽታ ተከሰተ፣ በሽታው አሰራህ ማለት ነው። ወሪፍአተን ወለዓለከ አን ቱኸለፈ የሚለው ሁለተኛው ደግሞ አን ቱኸለፈ የሚለው እንግዲህ ልትስቀር ቢማና ልትዘገይ ትችላለህ ከሞት ማለት ነው። ግልጽ ይመስለኛል። የመጀመሪያው እዚህ መካ ውስጥ እቀራለሁኝ ነው እንጂ ስለ ሞት አይደለም። የሁለተኛው ግን ስለ ሞት ነው። ኢብኑ ዑሰይሚን ይህን አስቀምጠዋል። ሸርህ ሪያድ ሷሊሒን ላይ አስቀምጠውታል። የመጀመሪያው أخلف የሚለው ማለት ነው። أخلف بعد أصحابي የሚለው እዚህ እቀራለሁኝ ከባልደረቦቼ በኋላ ማለት ነው። እዚሁ መካ እቀራለሁኝ። የሁለተኛው ደግሞ ማለት ነው ولعلك أن تخلف حتى ينتفع بك أقوام ويضر بك آخرون የሚለው ደግሞ አንተ ማለት ነው አትሞት ማነው ላትሞት ትችላለህ፣ ልዘገይ ትችላለህ፣ አትሞትም ነው። ግልጽ ይመስለኛል። ልዘገይ ትችላለህ፣ لعلك حرف ترجي ስለሆነች ማለት ነው። ምናልባት ልዘገይ ትችላለህ። እስከ መቼ ድረስ? حتى ينتفع بك أقوام ሰዎች በአንተ እስከሚጠቀሙ ድረስ፣ ويضر بك آخرون ሌሎች አካላቶችና ጠላቶች በአንተ እስከሚጎዱ ድረስ። እሱም ደግሞ ዘግይቶ ጠላቶችን እጅግ በእጅጉኑ ማለት ነው ወይም ደግሞ በእጅጉኑ ጎድቷል። ሰዓድ ብን አቢ ወቃስ ዘግይቶ ጠላቶችን በእጅጉኑ ጎድቷል። ሙስሊሞችንም በእጅጉኑ ጠቅሟል። ሰዓድ ብን አቢ ወቃስ رضي الله عنه። ግልጽ ይመስለኛል ኢንሻአላህ። እና ይህ ነው። ከዚህ ውጭ ያለው ግልጽ ይመስለኛል። الله أعلم።
እንደነሳች እዛው ላይ ጨምሮ ልጆችን ተወልዳለህ ምናምን ብለው
አዎ ብዙ ልጆችን ወልዷል። ትክክል ነው ኑርዬ። ከዛ አንድ ልጅ ነው አይደል እዚህ ቦታ ላይ ያሳለፍነው። ከዛ በኋላ ብዙ ልጆችን ራሱ ወልዷል ሰዓድ ብን አቢ ወቃስ رضي الله عنه። ከዚያ በኋላ ብዙ ልጆችን ወልዷል። جزاك الله خيرا። ትክክል ነው። طيب الحديث 91 بعد المئتين የዛሬው አጀንዳችን الحديث 91 91ኛው ሐዲስ بعد المئتين ከ200 በኋላ ይላል። عن عبد الله بن عباس رضي الله عنهما قال ከዓብዱላህ ብን ዓባስ رضي الله عنهما የተያዘ የተዘገበ የሆነ ዘገባ ነው አለ። لو أن الناس غضوا من الثلث إلى الربع فإن رسول الله صلى الله عليه وعلى آله وسلم قال الثلث والثلث كثير ብሎ አለ። هذا فقه عبد الله بن عباس رضي الله عنه حبر هذه الأمة وترجمان هذه الأمة ማለት ነው። እንግዲህ አብዱላህ ብን አባስ رضي الله عنه حبر هذه الأمة ተብሏል። በመልእክተኛው صلى الله عليه وسلم አንደበት የዚች ህዝብ ሊቅ ብለው ሰይመውታል። እንዲሁም ደግሞ ቁርአንን በሚገባ ሁኔታ ከሚያብራሩት ከሆኑት ሙፈሲሮች ውስጥ ግንባር ቀደምቱ ነው አብዱላህ ብን አባስ رضي الله عنه። እና የእሱ ፊቅህ ነው እዚህ ጋር ከመልእክተኛው صلى الله عليه وسلم ሐዲስ የተገነዘበው የሆነው ምንድነው? ፊቅህ ነው። ምንድነው እሱም ምን አለ? لو أن الناس ሰዎች ቢሆኑ ኑሮ አለ غضوا ዝቅ ያደረጉ ቢሆኑ ኑሮ من الثلث ከአንድ ሶስተኛ አይ ወስያን በተመለከተ ከአንድ ሶስተኛ ዝቅ ቢያደርጉ ኑሮ إلى الربع ማለት ወደ አንድ አራተኛ ዝቅ ቢያደርጉት፣ ከአንድ ሶስተኛ ወደ አንድ አራተኛ ዝቅ ቢያደርጉት ግልጽ ነው ኢንሻአላህ። አንድ ሶስተኛ ያለው ንብረት ለሶስት ተከፍሎ አንዱ እጅ ለወስያ ወይም ሙሳ ለሁ ማለት ነው ሊሰጥ፣ ወስያ ለተደረገለት ለሆነው አካል ሊሰጥ፣ ንብረቱ ለሶስት ተከፍሎ አንዱ እጅ ማለት ነው አንዱ ክፍል ሊሰጥ ነው። ሁለቱ ክፍል ለወራሾች ማለት ነው ሊደረግ። አንድ ሶስተኛውን ማለት መልእክተኛው ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ወሱሉሱ ፈሱሉሱ ከሲር ነው ያሉት አይደለም እንዴ? ግን አላወገዙም። ሌላውን ላ ላ እያሉ እንዳወገዙት ሱሉስ ላይ ግን አንድ ሶስተኛው ላይ ግን አላወገዙም አይደለም እንዴ? ግን ብዙ ነው እሱም ብለዋል። እሱም ራሱ ብዙ ነው እንደው ቅር እያላቸው ማለት ነው ይሁን እንደፈቀደው አይነት ነገር ማለት ነው ነው ያሉት እንጂ አይ ጥሩ ነው ብለው ማለት ነው በዚያ ነገር ላይ መልእክተኛው ሰለላሁ ዐለይሂ ወሰለም አላዳፈሩትም ወይም አላጃገኑትም፣ አላበረታቱትም። ግልጽ ነው ኢንሻአላህ። ግን እንደው ከሆነ በቃ ይሁን አይነት ነገር ነው። ስለዚህ አብዱላህ ብን አባስ ረዲየላሁ ዐንሁ ከሐዲሱ ይህን ነገር ተገንዝቧል። ምን አለ? ለው አነ الناس غضوا من الثلث الى الربع አለ። ሰዎች ከአንድ ሶስተኛ ወደ አንድ አራተኛ ማለት ነው ዝቅ ቢሉ፣ غضوا ብሎ ማለት ዝቅ ቢሉ ማለት ነው። ቢማዕና ወስያ ሲያደርጉ አንድ አራተኛ በል አንድ አምስተኛ አንድ ስድስተኛም ብታደርጉ ዝቅ ብታደርጉ ነው ይበልጥ ተወዳጅ። ለምን? ለወራሾች ጥለሁ ብትሄድ ነው የሚሻለው። ለወራሽ ጥለሁ የምትሄደው የሆነው ነገር ማለት ነው አጅሩ እጅግ በጣም ከፍ ይላል። ለወራሽ ጥለሁ የምትሄደው የሆነው ነገር አጅሩ እጅግ በጣም ከፍ ይላል። ሰው ለወራሽ ጥሎት የሚሄደው የሆነ ነገር ማለት ነው አጅር ያለው አይመስለውም ከናካቴው አይደለም እንዴ? አጅር ያለው አይመስለውም። አጅር ያለው ከወራሾች ውጭ ላለ ለሆነ አካል ሲሰጥ ይመስለዋል። ይህ አይደለም፣ እንዳሳለፍነው ማለት ነው። من أن تذر ወረሰተከ ዓለተን አይደለም እንዴ?
የተከፈፉ الناس أو የተከፈፉን الناس እጃቸውን እንዲህ እያደረጉ ማለት ነው፣ ባካችሁ እርዱን ስጡን እያሉ እጃቸውን እንዲህ እያደረጉ እየለመኑ ጥለሃቸው ከምትሄድ ወራሾችህን ለነሱ ጥለህላቸው ብትሄድ ነው የሚሻለው ገንዘቡን። አጅርም እንደሚያገኝ ራሱ ማለት ነው። ከላይ ምንድን ነው ያሉት? حتى ما تجعل في في امرأتك በሚስትህ ማለት ነው አፍ ውስጥ እንኳን የምትከተው ቢማዕና ሚስትህን የምትመግበው የሆነው ነገር ማለት ነው አጅር አለው። ምን ካደረክ ንያ ካለው ማለት ነው። ንያ ካለው አጅር አለው። ያ ከሆነ ደግሞ ለወራሾች ጥለኸው የምትሄደው የሆነው ነገር በእጅጉ ነው አጅር ይኖረዋል። አጅር የለውም ብለን አንሰብም። ስለዚህ ከሆነ ደግሞ ለወራሾች ብዙሃኑን ነው ጥለን መሄድ ያለብን እንጂ ወይም ደግሞ ከብዙሃኑ አነስ ያለውን ማለት ነው ወራሽ ላልሆነ አካል ለሙሳ ለሁ ጥለነው አንሄድ ነው። ከተደረገለት ከተሰጠ ማለት ነው ለሙሳ ለሁና እንዲሁም ደግሞ ለወስያ ለተገባለት ለሆነው አካል የሚሰጥ ከሆነ ከአንድ ሶስተኛ ከፍ ማለት የለበትም። ያ ሐራም ነው፣ አይቻልም ነው አይደል? አለሰሒህ እንደተዋወስ ነው። ከአንድ ሶስተኛ ከፍ ማለት አይችልም። ላ ላ ብለው ከልክለዋልና ማለት ነው። ከአንድ ሶስተኛ ምን መሆን አለበት? ዝቅ ማለት አለበት ነው። አንድ ሶስተኛም እንደፈቀደው ነው። አንድ ሶስተኛ ብዙ ነው፣ ፈሱሉሱ ከሲር ብሏል። ከአንድ ሶስተኛ ዝቅ ማለቱ ግን ይበልጥ ተወዳጅ ነው። ይኸው የአብዱላህ ብን አባስ ረዲየላሁ ዐንሁ ፊቅህ ነው እንደምናየው። لو أن الناس غضوا من الثلث إلى الربع فإن رسول الله صلى الله عليه وعلى آله وسلم قال ምክንያቱም መልእክተኛው صلى الله عليه وعلى آله وسلم አሉ الثلث والثلث كثير ብለዋሉና ማለት ነው። الثلث አንድ ሶስተኛው والثلث كثير አንድ ሶስተኛው ብዙ ነው ያሉት። ብዙ ነው እሱ ነው ያሉት አይደለም እንዴ? ግን አላወገዙትም እንጂ። ስለዚህ ብዙ ነው ካሉ እሳቸው ምን መሆን አለበት? ተወዳጁ ይበልጥ ምንድነው ዝቅ ማለት አለበት። ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ምጽወታን ለመመጽወት ያለውን ጉጉትና ሒርስ ተመልክተው ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ፈሱሉሱ ከሲር ብለው ዝም ያሉት እንጂ ዝቅ ማለቱ ይበልጥ ተወዳጅ መሆኑን እየገለጹ ነው በዚሁ ንግግራቸው አይደለም እንዴ? ከአንድ ሶስተኛ ዝቅ ማለቱ ይበልጥ በላጭ መሆኑን ግልጽ እያደረጉ ነው በዚሁ ንግግራቸው። ግን እንደፈቀደው እንደው አንድ ሶስተኛውም ከሆነም ይሁን ግን እሱም ብዙ ነው ያሉት። ስለዚህ ከዚህ አንጻር አብዱላህ ብን አባስ ረዲየላሁ ዐንሁ ሐብሩ ሀዚሂ ልኡማ ከዚህ ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ለሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ከተናገሩት ከሆነው ንግግር ይህን ፊቅህ መንጥሮ አውጥቷል ማለት ነው እንደምንመለከተው። ስለዚህ በላጩ ምን ሊሆን ነው ማለት ነው? ከአንድ ሶስተኛ ዝቅ ማድረግ አንድ አራተኛ፣ አንድ አምስተኛ፣ አንድ ስድስተኛ ዝቅ ባለ ቁጥር ይበልጥ ተወዳጅ ነው። በጥቅሉ ዝቅ ማለቱ ወስያ ማለት ነው የሚሰጥ የሆነውን ማለት ነው ንብረት ዝቅ ማለቱ ዝቅ ባለ ቁጥር ይበልጥ ተወዳጅ ነው የሚሆነው። ግልጽ ነው ኢንሻአላህ። ባቡል ፈራኢድ ይላል አዲስ አጀንዳ። እንግዲህ ያው ከቡዩዕ ነው አይደለ? ኪታቡል ቡዩዕ ነው የጀመርነው። ቡዩዕ ጋር ምንድን ነው የሚያስተሳስረው ፈራኢድ የሚል ጥያቄ ያስነሳል አይደለም? አይደለም እንዴ? ከላይ ያሳለፍነው ስለ ፈራኢድ ነው አይደለም? ከፈራኢድ ጋር ተያያዥነት ያለው የሆነ ጉዳይ ነው። ባቡል አልወሳያ አይደለም እንዴ? ከዛ ጋር ተያያዥነት ያለው የሆነ ነገር ነው። ከምን አንጻር ነው ተያያዥነቱ? ሙዓመላ ነው። ሙዓመላ ከመሆኑ አንጻር ነው። ማህበራዊ መስተጋብር ነው ማለት እንደሚታወቀው ሁለት ወገን ያስፈልገዋል ይህ ጉዳይ። ገበያም ሁለት ወገን ያስፈልገዋል አይደለም እንዴ? ገዢ ሻጭ፣ ይሄንኛውም ደግሞ ወስያ አድራጊ ሙሳ ለሁ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ያ ነው እና ሙዓመላ በጥቅሉ ሙዓመላ ስለሆነ ማህበራዊ መስተጋብር ከመሆኑ አንጻር ተያያዥነትና ትስስር አለው እንጂ ገበያ አይደለም። ይሄንኛው ገበያ እንደሚታወቀው አንደኛው ንብረት ይዞ ይቀርባል፣ ሌላኛው ገንዘብ ይዞ ይመጣል፣ ይለዋወጣል፣ ይገዛዛል አይደለም እንዴ? ያ ነው ቡዩዕ። እዚህ ቦታ ላይ ተያያዥነቱ ከዚህ አቅጣጫ አንጻር ነው። ወላሁ አዕለም። ባቡል ፈራኢድም እንደዚያው ይህም ራሱ ሙዓመላ ነው። ሁለት ወገን ያስፈልገዋል አይደለም እንዴ? አልፈራኢድ የሚባለውም ምን አለው? ወራሽና ተወራሽ አይደለም? ወራሽና ተወራሽ የሚባል አካል አለ። ይህም ማህበራዊ መስተጋብር ነው፣ ሙዓመላ ስለሆነ ማለት ነው ተያያዥነት አለው ከቡዩዕ ጋር ማለት ነው። ከዚህ አቅጣጫ አንጻር ባቡል ፈራኢድ ይህ ፈራኢድን አስመልክቶና የውርስን ጉዳይ አስመልክቶ የሚዳስስ የሆነ አጀንዳ ነው ይላል። ፈራኢድ የሚለው አስሉን ስንመለከት ፈርድ ብሎ ማለት አላህ የደነገገው የሆነ ድንጋጌ ግዴታ በሆነ ሁኔታ ማለት ነው። ይህ ብሎ ማለት እዚህ ቦታ ላይ ግን የተፈለገው ማለት ፈርድ የሚባለው እንደሚታወቀው ግዴታ የሆነ ነገር ዋጅብ ማለት ነው አይደለም እንዴ?
ከቋንቋ አንጻር ፈርዱን ከተባለ ዋጅቡን ግዴታ የሚለውን ትርጉም ይሰጣል። አንዳንድ ኡሱልዮች ፈርዱና ዋጅብን ቢለዩም እንኳን ማለት على الصحيح ግን ልዩነት የለውም። የለዩ ግን አሉ። ፈርዱና ዋጅብን ለይተዋል፣ ግን على الصحيح ልዩነት የለውም። ይሁንና እዚህ ቦታ ላይ ግን الفرائض በሚለው የተፈለገው ምንድነው ከተባለ الله سبحانه وتعالى ለእያንዳንዱ ወራሽ ለሆነ አካልና ውርስ ውስጥ ለሚገባ ለሆነ አካል የሚደርሰው የሆነውን ተመንና ንብረት ማለት ነው ተምኖ ለገሌ ይሄን ያክል፣ ለበሌ ይሄን ያክል፣ ለልጅ ይሄን ያክል፣ ለአባት ይሄን ያክል፣ ለእናት ይሄን ያክል፣ ለወንድም ይሄን ያክል ኢላ አኺሪሂ። የሚጋረድም ካለ ማለት ነው ተጋርዷል፣ እሱ አይገባም፣ ተሸፍኗል ይባላል። ግልጽ ነው ኢንሻአላህ። ልጅ እያለ ወንድም አይወርስም። ለምን? በልጅ ተሸፍኗል። ሊአነሁ አቅረብ ኢለል መይት አልወለዱ አቅረቡ ኢለል መይት። ልጅ እያለ ወንድ ልጅ እያለ ማለት ነው። ወንድ ልጅ እያለ ማን አይገባም? ወንድም አይገባም፣ አይመለከተውም። ግልጽ ነው ኢንሻአላህ። ቢማዕና ለማን አጎት ሊሆን ነው? ለልጁ አጎት ሊሆን ነው አይደል? ለሟቹ ልጅ አጎት ሊሆን ማለት ነው። አጎት አይመለከተውም። ምን እያለ? ልጅ እያለ ማለት ነው። ለምን? ሊአነ አልወለደ አቅረቡ ኢለል መይት። ሐታ ዙሪያ ወራሽ ማን ነው? ጠቅላይ ወራሽሳ? ጠቅላይ ወራሽማ ፈሊአውላ ረጁሊን ዘከር፣ ልጅ ይበልጥ አቅረብ ነው አይደለም? ፈሊአውላ ይበልጥ ማለት ነው ቅርብ የሆነው ማን ነው? ልጅ ነው። ስለዚህ ይበልጥ ቅርብ ከሆነ ወደ ሟቹ ማለት ነው ልጅ ማን ሊሸፈን ነው ማለት ነው? ወንድም ይሸፈናል የዛኔ፣ ማህጁብ ይሆናል የዛኔ። ግልጽ ነው ኢንሻአላህ። ስለዚህ አጀንዳ ነው የሚያትተው አልፈራኢድ ብሎ ማለት ይህ ነው ኢንሻአላህ እንመለከታለን። الحديث الثاني والتسعون بعد المئتين ከሁለት መቶ በኋላ 92ኛው ሐዲስ عن عبد الله بن عباس رضي الله عنهما ከዓብዱላህ ብን አባስ رضي الله عنهما የተዘገበ የሆነ ዘገባ ነው። በድጋሚ عن النبي صلى الله عليه وعلى آله وسلم قال ከመልእክተኛው صلى الله عليه وعلى آله وسلم ዘግቦ ሳለ قال አሉ መልእክተኛው صلى الله عليه وعلى آله وسلم ألحقوا الفرائض ፈራኢድንና الله سبحانه وتعالى ማለት ሟቹ ከሞተ በኋላ ወራሽ ለሆኑት አካላቶች የተመነ የሆነውን ማለት ንብረት አስጠጉ ስጡ። አልፈራኢድ ብሎ ማለት ይህ ነው ጥሬ ትርጉሙ። አላሁ ስብሓነሁ ወተዓላ ሟቹ አካል ከሞተ በኋላ ለወራሾች የተመነ የሆነውን ማለት ነው ንብረት ለእያንዳንዱ ማለት ነው አካል አላህ ተገቢ ነው ላለው ለሆነው አካል ስጡ ማለት ነው። አልሒቁ አስጠጉ ነው ማዕናው። ቢማዕና ምን ማለት ነው? አዱ ማለት ነው፣ ስጡ ማለት ነው የተፈለገው። ቢአህሊሃ በባልተቤቶቿ፣ አይ ወደ ባልተቤቶቿ አስጠጉ ነው። ለባልተቤቱ ማለት ነው መስጠት አለብህ። ምሳሌ ሟቹ አካል ሞተ፣ ሀለከ ሀሊኩን ይላል። ወተረከ ኢብነን፣ ሀለከ ሀሊኩን ወተረከ ኢብነን ምሳሌ ማለት ነው። ወተረከ ኢብነን ልጅን ማለት ነው ጥሎ ሞተ። ፈርድ አለው ማለት ነው ልጅ አይደለም። ወቢንተን እንዲሁም ደግሞ ማለት ነው ሴት ልጅም ጥሎ ሞቷል። ሴትም ልጅ አለች፣ ማን አለ? ወንድም ልጅ አለ። ግልጽ ይመስለኛል ኢንሻአላህ። ስለዚህ የዛኔ ምን ይደረጋል? ለወንዱ የሚደርሰውን ለሴቷ የሚደርሳትን ይሰጣታል ማለት ነው። አይ አይሰጥም ብሎ የሆነ አካል መጥቶ የሀገር አስተዳዳሪም ሊሆን ይችላል፣ ከዛ ውጭም ያለ የሆነ አካልም ሊሆን ይችላል። አይቻልም አይሰጥም ብሎ ማገድ አይችልም። አልሒቁል ፈራኢደ ቢአህሊሃ ስጡ ተብሏል፣ መሰጠት አለበት። አላሁ ስብሓነሁ ወተዓላ የተመነ የሆነውን ተመን ማለት ነው። ፈማ በቂየ የቀረ የሆነው ነገር እንግዲህ ለእያንዳንዱ ማለት ነው ድርሻው ከተሰጠው በኋላ ፈርዱ ከተሰጠው በኋላ ማለት ነው። ድርሻው አለ አይደለም እንዴ? እያንዳንዱ የተተመነለት የሆነ ድርሻ አለ። يوصيكم الله في أولادكم للذكر مثل حظ الأنثيين ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ያው የዛኔ ሴቱም ወንዱም የተቀላቀለ ከሆነ ማለት ነው። ብዛት ኑሯቸው ሴቱም ወንዱም የተቀላቀለ ከሆነ ሴትና ወንድ ካለ ማለት ነው። للذكر ብዛትም ባይኖራቸው አንድ ወንድ አንድ ሴት ከሆነ ራሱ ተቀላቅለዋል አይደለም እንዴ? للذكر مثل حظ الأنثيين ለወንድየው ለሴት ማለት ነው ለሴቷ ከሚሰጥ ከሆነ ሁለት እጥፍ ነው የሚሰጠው። ለሴቷ አንድ ነው የሚሰጣት፣ ለወንድየው ግን ሁለት እጥፍ ነው የሚሰጠው። ተቀላቅሏል ወንድና ሴት ናቸውና ማለት ነው። ግልጽ ይመስለኛል ኢንሻአላህ። فإن كن نساء فوق اثنتين فلهن ثلثا ما ترك አለ። فإن كن نساء ሴቶች ከሆኑ فوق اثنتين እንግዲህ ማን ነው የጠፋና የሞተ የሆነው አካል ሲሞት የተዋቸው ወይም ጥሏቸው የሞተው የሆኑት አካላቶች ማለት ነው የቀሩት የሆኑት አካላቶች ወራሾቹ ሁለት ከሁለት በላይ ከሆኑ፣ ሁለትና ከዛ በላይ ማለት ነው ከሆኑ፣ فإن كن فوق اثنتين فلهن ثلثا ما ترك፣ ለነሱ ሟቹ አካል ጥሎት ከሞተው ከሆነው ንብረት 2/3 አለላቸው። فلهن ثلثا ما ترك وإن كانت واحدة فلها النصف። አንድ ብቻ ከሆነችሳ ግማሽ ንብረት ነው የሚሰጣት። የቀረው እሳ ማን ሊወርስ ነው? በይቱል ማል። ሌላ ወራሽ የለም። አጎት ቢኖራት ግን አሷቢ ነው አይደል? አጎት ቢኖር بمعنى የሟቹ ወንድም ማለት ነው። የሟች ወንድም ያም ደግሞ لأب መሆን አለበት ወይም ደግሞ ሸቂቅ መሆን አለበት። የአባትም የእናትም ከሆነ ሸቂቅ ይባላል። ይህ ማለት ነው የዛኔ አሳቢ ይባላል። بمعنى ጠቅላይ ወራሽ የቀረውን እሱ ይወስዳል ማለት ነው። فلأولى رجل ذكر ተብሏል። ألحقوا الفرائض بأهلها فما أبقت الفرائض فلأولى ذكر ማነው فلأولى رجل ذكر ተብሏልና ማለት ነው። ስለዚህ የዛኔ እሱ ሊወርስ ነው በተዕሲብ። ፈርድ ግን አለው እሱ? ፈርድ የለውም። ፈርድ ብሎ ማለት የተወሰነ ቅድም ያሳለፍናቸው ምኖች ናቸው? أهل الفروض ናቸው። ቅድም ያሳለፍናቸው فإن كن نساء فوق اثنتين فلهن ثلثا ما ترك أهل الفروض ናቸው። ተመድቦላቸው አልተመደበላቸውም? አይን ጨምርላቸው ትንሽ አይቻልም፣ ይቀነስም አይቻልም። አላህ ወስኗል ወስኗል። የተወሰነ የሆነ ነገር ነው። ግልጽ ይመስለኛል ኢንሻአላህ። ይሄንኛው ግን በምንድን ነው የሚያገኘው አጎት የተባለው ማለት ነው? የሟች ወንድም በተዕሲብ ነው። እሱ ፈርድ የለውም እዚህ ቦታ ላይ ይሄን ያክል ያገኛል እሱ ልጆች እያሉ እሱ አያገኝም፣ ፈርድ የለውም። በተዕሲብ እንደ ድንገት ሊያገኝ ይችላል። የተረዳችሁ ይመስለኛል ኢንሻአላህ። ልጅ እያለ የሟች ወንድም ወይም ደግሞ አጎት አህሉል ፍሩድ ውስጥ አይገባም፣ ማህጁብ ነው፣ ተሸፍኗል እሱ ልጆች እያሉ። ነገር ግን እንደ ድንገት ግን ሟቹ ወንድ ልጅ ከሌለው ሴቶች ከሆኑ ጥሎ የሞተው ማህጁብ አይሆንም ከናካቴው። በፈርድ ደረጃ ማህጁብ ሆኗል። ፈርድ የለውም። ይሄን ያክል ያገኛል ወይ የተወሰነለት ውሳኔ የለም። ግን በተዕሲብ فلأولى رجل ذكر ስለተባለ በተዕሲብ በጠቅላይ ወራሽነት ግን ወንድ ነውና እሱ ነው የሚያገኘው። በፈርድ ግን አላገኘም። ይሄው ነው የተረዳችሁ ይመስለኛል ኢንሻአላህ። طيب ألحقوا الفرائض بأهلها فما بقي የቀረ የሆነው ነገር فهو እንግዲህ እያንዳንዱ ፈርዱን ወስዶ ድርሻውን ወስዶ እያንዳንዱ የሚቀር ማለት የሚተርፍ ማለት ንብረት ሊኖር ይችላል። ይሄን ያክል ለገሌ ይሄን ያክል ለበሌ አላህ ወስኗል። ቅድም እንደተነጋገርነው ሁሉም ወስዶ የቀረ ንብረት ካለ ያ የቀረ ንብረት የሚሰጠው ለማን ነው? ለሴት አይሰጥም። የፈለገ ማለት من أقرب قريب ብትሆንም እንኳን ሴት አሳቢ አትሆንም፣ ጠቅላይ ወራሽ አትሆንም። ሴት ጠቅላይ ወራሽ የሚሆነው ማን? ወንድ ነው። فما بقي فهو لأولى رجل ذكر አለ። فهو እሱም ደግሞ لأولى ይበልጥ በላጭ ለሆነ رجل ወንድ ذكر አንድ ነው፣ ወንድ ማለት ነው። رجل ያው ወንድ ነው አይደል? ذكر ያው ወንድ ነው፣ ለማጠናከር ነው። رجل ቢባል በቂ ነበር አይደል? ሴት አትገባም መቼም رجل ተብሎ
ማዕናዊ ነው ተውኪዱ።
ማዕነዊ ነው። رجل ذكر نعت ነው እዚህ ቦታ ላይ ያው ከነህው ቃኢዳ አንጻር ስንመለከት ተውኪድ ያልነው ከማዕናው አንጻር እንጂ ማለት ነው። ከኢዕራብ አንጻር نعت ነው የሚሆነው። رجل ذكر ማለት ነው። አብዱል መሊክ ምንድን ነው የሚሆነው? نعت ነው አይደለ? ከነህው ኢዕራብ ወይም ከኢዕራብ አንጻር ስንመለከት نعت ነው። ነገር ግን የተፈለገው እዚህ ጋር ናዕቱ ምንን تأكيد ሊያደርግ ነው የመጣው? رجل የሚለውን ማለት ነው። ወንድ መሆኑን ይበልጥ ለማረጋገጥ አይደለም እንደ የመጣው። በጥቅሉ እንደተነጋገር ነው ያለው ጉዳይ መደጋገሙ ምንም አይሰራም አይደለም? ያለው ጉዳይ ይሄን ይመስላል። ወፊ ሪዋየቲን በሌላኛው ዘገባ ቃል ውስጥ ወይም ደግሞ በሌላኛው ዘገባ ውስጥ يقسموا المال ገንዘቦችን ክፈሉ የሚል ማለት ነው። በሌላ ዘገባ ቃል ውስጥ ደግሞ መጥቷል። ገንዘቦችን ክፈሉ በይነ አህሊል ፈራኢድ በይነ መካከል አህሊል ፈራኢድ በፈራኢዶች ማለት ነው ባልተቤቶች መካከል አላሁ ስብሓነሁ ወተዓላ ለገሌ ይህን ያክል ብሎ በተመነው በሆነው ማለት ነው ባልተቤቶች በተመነላቸው በሆኑት ባልተቤቶች መካከል አከፋፍሉ አሉ። አላ ኪታቢላህ በአላህ ስብሓነሁ ወተዓላ ኪታብ ላይ በመጣ በሆነው ፈራኢድ ማለት ነው። በአላህ ስብሓነሁ ወተዓላ ኪታብ ላይ በመጣ በሆነው በቁርአን ላይ በመጣ በሆነው ምን ማለት ተመን ክፍፍል አከፋፍሉ። መጨመር አይቻልም፣ መቀነስ አይቻልም ማለት ነው። ነገር ግን ከተወራረሰ በኋላ ሁሉም ድርሻውን ከያዘ በኋላ ለገሌ እኔ እጨምርለታለሁ ቢል መብቱ ነው። ድርሻውን ሳይይዝ ግን ፈራኢድ ነው ተብሎ ክፍፍል ላይ ከሆነ ግን ለገሌ አይጨምርም፣ ካበሌ አይቀነስም። ሁሉም ድርሻውን ማለት ነው ይይዛል። ዋጅብ ግዴታ ነው። አላሁ ስብሓነሁ ወተዓላ አስቀምጦታል። ይሄንን ያለበለዚያ ግን ማለት ምን ሊሆን ነው? حكم بغير ما أنزل الله ሊሆን ነው። አላሁ ስብሓነሁ ወተዓላ ካወረደው ከሆነ ፍርድ ውጭ ማለት ነው መፍረድ ሊሆን ነው። ግልጽ ነው ኢንሻአላህ። يقسم المال بين أهل الفرائض على كتاب الله فما تركت الفرائض فما تركت የተወችው የሆነ ነገር ካለ بمعنى فما أبقت ማለት ያስቀረችው የሆነ ነገር ካለ የተወችው ነገር ካለ الفرائض ማለት አላሁ ስብሓነሁ ወተዓላ የወሰነው የሆነው ተመን ለእያንዳንዱ አካል ይደርሰዋል ብሎ የወሰነው የሆነው ተመን ያስቀረው የሆነ ነገር ካለ ሁሉም ድርሻውን ወስዶ ተመኑን ወስዶ ያስቀረው የተወው ነገር ካለ فلأولى رجل ذكر አለ። فلأولى ይበልጥ በላጭ የሆነና ቅርብ የሆነ ማለት ነው። فلأقرب ማለት ነው። أولى ብሎ ይበልጥ ቅርብ የሆነ رجل ወንድ ذكر አንድ ነው። ወንድ ለሆነ ይበልጥ ቅርብ ለሆነ ሴትሳ አትገባም። لأنه مقيد بالصفة በ صفة ምን ተደርጓል? مقيد ተደርጓልና ማለት ነው። حكم المقيد يخالف حكم المطلق ይላሉ ኡሱልዮች። مقيد የሆነው ማለት ነው ፍርድ مطلق የሆነውን ፍርድ ይጣረሳል። እዚህ ቦታ ላይ رجل የሚለው በቂ ነበር። امرأة አትገባም፣ ሴት አትገባም፣ ሴት አሳቢ አትሆንም። ይበልጥ ደግሞ ለማጠናከር ذكر አለ፣ ወንድ መሆን አለበት ማለት ነው። ግልጽ ነው ኢንሻአላህ። በጥቅሉ ይህን ይመስላል። እንደ ጥቅል ከሐዲሱ የምንረዳው የሆነው ግንዛቤ አላሁ ስብሓነሁ ወተዓላ ለእያንዳንዱ ወራሽ ድርሻን አስቀምጦለታል። በመቀጠል ደግሞ ድርሻ ውስጥ የማይገቡ አካላቶች አሉ። ከናካቴው ምንም ድርሻ የሌላቸውም አሉ። ድርሻ ኑሯቸው ግን ደግሞ በሆነ ክስተት ምክንያት የሚሸፈኑና ሐጂብ የሚባል አርዕስት አለው። ባቡል ሐጂብ የመጋረድ አጀንዳ ይላል። ወደፊት ኢንሻአላህ ምናልባት ሊመጣ ይችላል፣ እንመለከታለን። ሊጋረድ ደግሞ ይችላል። በሌላ አጀንዳ ላይ ስንመለከተው ዙ ፈርድ ሊሆን ይችላል። ፈርድ ተደርጎለት ሊሆን ይችላል በሌላ አጀንዳ ላይ። ነገር ግን ልጅ እያለ ምሳሌ ወንድም ብለናል አይደለም እንዴ? ተሸፈነ፣ محجوب ሆነ። የዛኔ ዙ ፈርድ አልሆነም ማለት ነው። የዛኔ ምን ሊሆን ነው እንግዲህ? ምንም አይሆንም። አንድ ነገር አያገኝም ልጅ እያለ ወንድ ልጅ ከሆነ ማለት። ሴት ልጅ ከሆነች ግን አሳብ ይሆናል። تعصيب ቅድም እንደተነጋገርነው ይሄ ነው እንግዲህ። والله أعلم። እችን እንጨምራት። الحديث الثالث والتسعون بعد المئتين. الحديث الثالث والتسعون 93ኛው حديث بعد المئتين ከ200 በኋላ عن أسامة بن زيد رضي الله عنه قال كأسامة بن زيد رضي الله عنه يتزገበ የሆነ ዘገባ ነው። قال አለ قلت يا رسول الله የአላህ መልእክተኛ ሆይ ብያልኩኝ አለ أتنزل غدا في دارك بمكة ብሎ አለ። أتنزل ትወርዳለህን? غدا ነገ ትወርዳለህን? دارك في دارك በመንደርህ ውስጥ ማለት ነው ትወርዳለህን? بمكة መካ ውስጥ ባለው በሆነ መንደርህ ውስጥ أي بمعنى ቤታቸው ወደ ቤታቸው ማለት ነው። ከመካ ተሰደው ሂጅራ አድርገው መዲና ላይ ማለት ነው እንግዲህ የቆዩትን ቆይተው ከዚያ ፈትሑ መካ 8ኛው ዓመተ ሂጅራ ላይ ተመልሰው ነው። የዛኔ ነው ይሄን የሚናገረው ፈትሑ መካ ላይ 8ኛው ዓመተ ሂጅራ ላይ ማለት ነው። ልክ ድልን ተቀዳጅተው ማለት ነው እንደገቡ ቤት ትገባለህ እንዲያሁን ተመልሰህ። ለምን ሂጅራ ተሰዶ ተወጥቷል አይደል? ከተወጣ በኋላ ማለት ነው መመለስ የለም ነበር አይደል? ከዛ በፊት እንግዲህ የሚታወቀው ነገር ግን አሁን ደግሞ ድልን ተቀዳጅተው ሲገቡ ሁሌም ማለት ነው እንደዛው የሚገፋና የሚቀጥል መስሏቸው ነበር። ስለዚህ አሁን ነገ ማለት ነው ቤትህ ተመልሰህ እዚህ መንደር ውስጥ ያለው የሆነው ቤትህ ተመልሰህ ትገባለህ እንዴ ብሎ ጠየቀ። ግልጽ ነው ኢንሻአላህ። قال وهل ترك لنا عقيل من رباع أو دور አለ። وهل ترك لنا ለኛ ትቶልናልን ብሎ አለ። عقيل ዓቂል ለኛ ትቶልናልን? ዓቂል የአቡ ጣሊብ ልጅ ነው። አቡ ጣሊብ አራት ልጆች ነበሩት። ዓሊይ رضي الله عنه፣ ጃዕፈር፣ ጣሊብና ዓቂል እነዚህ አራቶቹ ማለት ነው። ዓሊይና ጃዕፈር ቀድመው የሰለሙ የተሰደዱ የሆኑ ሰሃቦች ናቸው። ነገር ግን ዓቂልና ማለት ነው ጣሊብ ግን ያልሰለሙ ናቸው። ግልጽ ይመስለኛል። የዛኔ ሲመለሱ ማን ነው አቡ ጣሊብ በሚሞትበት ጊዜ ማን ነው የወረሰው? ሁለቶቹ ናቸው ወራሾች። ዓቂልና ጣሊብ ወረሱ። ሌሎቹሳ አልወረሱም። ለምን? لأنهم مؤمنون مسلمون ሙስሊሞች ስለሆኑ እነሱ አልወረሱም። ተሰደውም ወጥተዋል። ከዚያ በኋላ ግን ሲመለሱ ማለት ነው ያንን ማግኘት ፈለጉ። ግልጽ ይመስለኛል። ድሮ ላይ ያልተዋረሱት ውርስ አለ አይደለም እንዴ? ሁለቱ የወረሱት ያንን ማግኘት ፈለጉ የዛኔ። وهل ترك لنا عقيل አሉ من رباع أي من محلات الإقامة ማለት ነው። ሰዎች ከሚኖሩበት ከሆነው ማለት ነው ቦታና ስፍራ ትቶልን ይሆን አቂል አሉ።
ግልጽ ይመስለኛል። እሱ ሽጧል ሲጀመር እሱ ትቶልን ይሆን እንዴ ብለዋል። እሱ ግን ሽጧል። ዓቂል ማለት ነው ሽጧል። أو دور ወይም ደግሞ ማለት ነው ከእርሻ ስፍራ ከመሳሰሉት ማለት ነው ከመንደሮች ትቶልን ይሆን እሱ ብለዋል። ثم قال ከዚያም አሉ መልእክተኛው صلى الله عليه وسلم ምላሽ ሲሰጡ لا يرث الكافر المسلم ولا المسلم الكافر አሉ። لا يرث አይወርስም አሉ። الكافر ከሃዲ የሆነ አካል المسلم ሙስሊምን አይወርስም። ከሃዲ አካል ሙስሊምን አይወርስም። ولا المسلم ሙስሊም የሆነም አካል አይወርስም። الكافر ከሃዲ የሆነን አካል አይወርስም። በተቃራኒም ማለት ነው። بمعنى በሁለቶቹ ወገኖች መካከል መወራረስ የለም ማለት ነው። ግልጽ ነው ኢንሻአላህ። ይሁንና ግን ካፊር ማን ነው ሙስሊም ካፊርን ማን ነው ካፊር ሙስሊምን ይወርሳል አይወርስም በሚለው አጀንዳ ዙሪያ ኢትፋቅና ኢጅማዕ አለበት። في الجملة الشيخ መሐመድ ብን ሂዛም ኢጅማዕ እንዳለበት ጠቁሟል ፈትሁል አላም ላይ። ሙስሊም የሆነ አካል ማን ነው ካፊር የሆነ አካል ሙስሊምን አይወርስም ኢትፋቅ አለ፣ ኢጅማዕ አለበት፣ ተስማምተዋል። በዚህ ላይ ኺላፍ የሚባል ነገር የለም بين أهل العلم። የተረዳችሁ ይመስለኛል። በምን ዙሪያ ነው ካፊር ሙስሊምን መውረስ? ሙስሊም ግን ካፊርን ሊወርስ ይችላል አይችልም? ኺላፍ አለ بين أهل العلم። مذهب الجمهور ሊወርስ አይችልም ነው። ለምን? ይኸው ሐዲሱ ይጠቁማልና لا يرث الكافر المسلم ولا المسلم الكافر፣ ሁለቱም አይወራረሱም ነው አይደለም እንዴ? ስለዚህ ማለት ነው مذهب الجمهور አይወርስም ነው። ማንኛውም ሙስሊምም ካፊርን ሊወርስ አይችልም ነው። የመጀመሪያው ኢትፋቅ ያለበት የሆነው አጀንዳ የትኛው ነው? ካፊር ሙስሊምን መውረሱ ነው። እሱ ኢትፋቅ አለ፣ ኺላፍ የለም፣ ተስማምተዋል። ይህንኛው እሳ ታዲያ አይ ሙስሊም የሆነ አካል ካፊርን መውረሱ እሳ ኺላፍ አለበት። مذهب الجمهور አይወርስም ነው፣ አይቻልም። لهذا الحديث ማለት ነው። ለዚህ ሐዲስ ሲባል አይቻልም አሉ። ነገር ግን አናሳ የሆኑት ዑለሞችና ሊቃውንቶች بما فيه من الصحابة رضي الله عنهم أجمعين معاوية ومعاذ بن جبل رضي الله عنهما كما في مصنف ابن أبي شيبة ጸድቋል ከሁለቶቹ ማለት ነው። መውረስ ይችላል። ሙስሊም ካፊርን ይወርሳል። ነገር ግን በተቃራኒ አይሆንም ነው። በተቃራኒ አለመሆኑ ኢጅማዕ አለ፣ ስምምነት አለ። ነገር ግን ሙስሊም ካፊርን ሳመውረሱ መዝሀቡል ጅምሁር እንደተነጋገርነው አይቻልም ነው። ይህን ሐዲስ በመመርኮዝና መሰረት በማድረግ ነገር ግን ሙዓዊያና ወሙዓዝ ብን ጀበል ሙሰነፍ ኢብን አቢ ሸይባ በተሰኘ በሆነ ሙሰነፍ ላይ ማለት የኢብን አቢ ሸይባ ሙሰነፍ ነው። እዛ ላይ እንደጸደቀው ማለት ይወርሳል ሙስሊም ከሆነ። ሌሎችም አኢማዎች ይህንን አቋም ታይድ አድርገዋል። من التابعين ማለት ነው። ታይድ አድርገዋል፣ አጠናክረዋል። ይሁንና ግን على الصحيح ትክክለኛ የሆነው አቋም لهذا الحديث መውረስ አይቻልም። ሁለቱም በሁለቱም አቅጣጫ ሊወራረሱ አይቻልም፣ አይፈቀድም ነው። لأن النبي صلى الله عليه وسلم نهى كليهما ማለት ነው። ሁለቱንም ከልክሏል እንደምንመለከተው አይደለም እንዴ? ስለዚህ ሙዓዊያና ሙዓዝ ብን ጀበል ምን ሊባሉ ነው? ربما قد يكون الحديث لم يبلغ إليهم ማለት ነው። إليهما ወደ ሁለቱም ማለት ነው፣ ወይም ወደ እነሱ ሐዲስ አልደረሰም ነው። ቢደርስ ኑሮ ማለት ነው ሐዲሱ አይጥሱትም ነበር፣ ይቀበሉት ነበር አይደለም እንዴ? ሐዲሱ አልደረሰም ወደ እነሱና ነው በማለት ታዊል አድርገዋል። በጥቅሉ መዝሀብ ጅምሁር ትክክለኛ የሆነ አቋም ነው። ይህ ነው ያለው ተጨባጭ። والله أعلم። ነክተፊ ቢሀذا المقدار።
هل ترك لنا عقيل የሚለው የነቢዩ ንግግር ነው።
لا ኡሳማ ብን ዘይድ ነው ይሄን የሚናገረው። هل ترك لنا عقيل። ይሁንና ግን ኡሳማ ብን ዘይድ ከወራሾች አልነበረም፣ ከወራሾች አልነበረም። ኡሳማ ብን ዘይድ ወራሽ አይደለም፣ የአቡ ጣሊብ ልጅ አይደለም እኮ ኡሳማ ብን ዘይድ የዘይድ ብን ሐሪሳ ልጅ ነው ኡሳማ ብን ዘይድ። ይሁን
የነቢዩ ንግግር ነው ያስመሰለው። አስቆሮታል
የት ጋር أتنزل غدا في دارك بمكة ካለ በኋላ قال አለ አይደለም እንዴ? قال አለና وهل ترك لنا عقيل من رباع أو دور ثم قال የመልእክተኛው صلى الله عليه وسلم ንግግር ነው። ثم قال በሚለው ማለት ነው። ከዚያም በመቀጠል አለ قال وهل ترك لنا عقيل ያው መልእክተኛው صلى الله عليه وسلم ያጎት ልጅ ናቸው እና ዓቂል ጥሎልናል ካሉ ثم قال ይሄም ደግሞ አያስኬድም። እሳቸው ይህንን ተናግረው ማለት ነው ጥሎልን ይሁን አሉና ተናግረው ሲያበቁ من رباع أو دور ብለው ثم قال لا يرث الكافر المسلم ولا المسلم الكافر ምላሽ እየሰጡ ነው እኮ አይደለም እንዴ ለጠየቀው ጥያቄ። ስለዚህ ራሳቸው ማለት ይህንን ብለው ራሳቸው ምላሽ መስጠት አይነት ነገር ሊሆን ነው።
ወላሁ አዕለም። በጥቅሉ እስኪ ይህን ይበልጥ እንመለከታለን፣ የማን ንግግር መሆኑን እንመለከታለን ኢንሻአላህ። ወላሁ አዕለም። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ይህን ነገር ፈጠን ፈጠን አድርገን ትንሽ ብንመለከታት ጥሩ ነው።